ከ1 ኪሎ ግራም ምርት ምን ያህል ሊትር ይሰጣል የሚለው፣ ለምሳሌ ከተልባ እንውሰድ፣ ከጥቁር አዝሙድ እንውሰድ እና ምን ያህል ሊትር ነው የሚሰጠን ከ1 ኪሎ ግራም የሆነ አይነት ምርት? ዘይቱ ወረደ እዚህ ጨምቆ ላይ ገበያ ለማቅረብ ግዴታ የራሱ የሆነ ጠርሙስ ወይም ደግሞ ምናምን ያስፈልጋልና የት ማግኘት ይችላሉ? More እንዲረዱት ምን ያህል ኤሌክትሪክ ፍጆታ እንደሚወስዱት በምጣድና በስቶቭ እያነጻጸርን እስክንያቸው።
24 ሰዓት ሲሆን ደግሞ ወደ 16 ሰዓት መስራት ይችላል። ከዛ በኋላ ያለውን ደግሞ ማረፍ አለበት ማለት ነው። በማንኛውም ሰዓት ሰርተን ስንጨርስ ውስጡ መጸዳት ስላለበት ያው ለመፍታትም በጣም ቀላል ናቸው እንደምታዩ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የቢዝነስ ተራ ሚዲያ ተከታታዮች እንዴት ሰንብታችኋል? በያላችሁበት መልካም እየተመኘን በዛሬው ዝግጅታችን ከቤት ሳንወጣ ዘይት እንዴት መጭመቅ እንደምንችል ዛሬ እናሳያችኋለን። ከዚህ ቀደም የሆነ ፕሮግራም ሰርተን ነበረ። እንዴት ከቤታችን ዘይት መጭመቅ እንደምንችል በተግባር አሳይተናችሁ ነበረ። እሱን ቪዲዮ ማየት ትችላላችሁ። ነገር ግን በ comment section ና ስልክ እየደወላችሁ ለስራ የሚሆን ተለቅ ያለ ማሽን አሳየን ባላችሁኝ መሰረት ይህንን ተለቅ ያለ ማሽን፣ ለስራ የሚሆን ማሽን already ይዤላችሁ መጥቻለሁኝ። ይህንን ማሽን በሰዓት ወደ 20 ኪሎ ግራም የሚያክል ይጨምቃልና በዛሬው ዝግጅታችን ይህን ማሽን ምን ያህል ኤሌክትሪክ ፍጆታ ይወስዳል፣ እንዲሁም ደግሞ በ1 ኪሎ ግራም ምርት ምን ያህል ዘይት ይሰጠናል የሚሉ መረጃዎችን ሰፋ ያለ መረጃ ወደ እናንተ የምናደርስ ይሆናል። አሁንም ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ የቢዝነስ ተራ ሚዲያ የሚለቃቸውን የተለያዩ የቢዝነስ መረጃዎችን እንድትከታተሉ በአክብሮት እንጋብዛችኋለን። መልካም ቆይታ። እስኪ መጀመሪያ ስምህን አስታውቅልኝና እነዚህ ማሽኖች ሰፋ ያለ ማብራሪያ ለተመልካች እናደርሳለን።
ስሜ አብዱልሐሚድ ሰይድ ይባላል። ወደ ማሽኖቹ ስንመጣ እዚህ ጋር የምናየው ማሽን የዘይት ማሽን ነው። በሰዓት 20 ኪሎ ይሰራል። ከ20 ኪሎ ደግሞ የተለያዩ እንደ እህሉ አይነት ከ1 ኪሎ 35% ዘይት እናገኛለን። ማሽኖቹ የኮሪያ ስሪት ናቸው።
ለዘይት የሚሰጡ ምርቶች ምንድን ናቸው?
ጥቁር አዝሙድ፣ የሰሊጥ፣ የተልባ፣ የአጉሎ ወይም ደግሞ castor የምንለው እሱንም ሳይቀር መጭመቅ ይችላሉ። የኦቾሎኒ እሱንም ይጨምቃሉ እና የተለያዩ የሙቀት መጠናቸው አለ። በሙቀት መጠናቸው አማካኝነት ሁሉንም ዘይት መስራት ይችላሉ እነዚህ ማሽኖች።
በቤት ቆጣሪ ናቸው የሚሰሩት?
አዎ፣ እነዚህ single phase ናቸው። 3 ኪሎ ዋት ናቸው። በቤት ቆጣሪ፣ በማንኛውም ቆጣሪ መስራት ይቻላል።
የኤሌክትሪክ ፍጆታቸው ምን ይመስላል? ምናልባት ይህንን ትንሽ ማሽን ስለሆነ ያን ያህል ላይሆን ይችላል። ያኛው ትልቁ ማሽን ደግሞ already ለስራ ስለሚያስፈልገን ቅድም በመግቢያ ላይ እንዳልኩት ይህንን ማሽን almost ወደ 5 ኪሎ ግራም ምናምን በሰዓት ነው የሚፈጨው እና ያኛው ግን ወደ 20 ኪሎ ግራም ነው የሚፈጨው። የኤሌክትሪክ ፍጆታቸውስ ምን ይመስላል?
የኤሌክትሪክ ፍጆታቸው በጣም እነዚህ በዚህ ላይ የምንመለከታቸው 220 ቮልት ናቸው። ይሄኛው ደግሞ 3 ኪሎ ዋት ነው።
More እንዲረዱት ምን ያህል ኤሌክትሪክ ፍጆታ እንደሚወስዱት በምጣድና በስቶቭ እያነጻጸርን እስክንያቸው።
ይሄኛውን ከስቶቭ አነስ ባለ እንትን ማለት መስራት ይችላል። ያው እንደ ከቲቪ በቃ እንደ ካውያ ምናምን ማሽኖች እንደዛ መውሰድ እንችላለን። ይሄኛው ደግሞ ምጣድ ጋር ምንም አይለያይም። ምጣድ የሚጠቀም ሰው ይሄኛውንም ማንቀሳቀስ ይችላል።
Okay፣ ያኛው የምጣድን ያህል ጉልበት ይወስዳል፣ ይሄን ደግሞ የስቶቭ ያህል ጉልበት ይወስዳል ማለት ነው።
እንደዛ ማለት ነው።
ከቤት ሆነህ የምትሰራው ስራ ትልቁ ወሳኙ ተከራይተህ ሊሆን ይችላል፣ በሞዳል ሊሆን ይችላል እና የምትጠቀመው ማሽን የኤሌክትሪክ ፍጆታ matter ያደርጋል። So ያኛው ትልቁ ማሽን ምጣድን ጉልበት የሚወስድ ከሆነ በቀን ስንት ሰዓት ነው እንዲሰራ የሚጠበቀው?
በቀን 8 ሰዓት ድረስ መስራት ይችላል። 8 ሰዓት ሰርቶ ለ4 ሰዓት ደግሞ እረፍት ማድረግ አለበት። Daily በቀን እንደዛ ነው መስራት ያለበት። ለምሳሌ በ12 ሰዓት ውስጥ 8 ሰዓት ከሰራ 4 ሰዓት ማረፍ ይችላል። 24 ሰዓት ሲሆን ደግሞ ወደ 16 ሰዓት መስራት ይችላል። ከዛ በኋላ ያለውን ደግሞ ማረፍ አለበት ማለት ነው።
Okay። ትልቁ ጥያቄ ደግሞ ተመልካቾች የሚጠይቁኝ ዋናው ነገር ከ1 ኪሎ ግራም ምርት ምን ያህል ሊትር ይሰጣል የሚለው፣ ለምሳሌ ከተልባ እንውሰድ፣ ከጥቁር አዝሙድ እንውሰድ እና ምን ያህል ሊትር ነው የሚሰጠን ከ1 ኪሎ ግራም የሆነ አይነት ምርት?
ያው እዚሁ የብዙ ሰው ጥያቄ ነው። ይሄ እንትናቸው እንደ የእህሉ አይነት ይለያያል። ከ35% ድረስ ከ1 ኪሎ መውጣት ይችላል።
Okay፣ በ1 ኪሎ ግራም ወደ 0.35 ሊትር ይሰጣል ማለት ነው። Okay፣ ልዩነት የላቸውማ። ይህንን የሚሰጠው በሊትርና ያኛው የሚሰጠው በሊትር ልዩነት የላቸውም?
ልዩነት የላቸውም። ያው የመስራት አቅም ይሄኛው የሚሰራው
መጠናቸውን እንጂ የሚለያየው።
የሚለያየው እንጂ ይሄኛው 20 ኪሎ ይሰራል፣ ከ20 ኪሎ የሚሰጥ አለ፣ ይሄኛው ደግሞ ከ4 ኪሎ የሚሰጥ አለ እንጂ የዘይት እንትን አንድ ናቸው።
Okay፣ እስኪ የሚመከረው ከቤት ሆነው ለሚሰሩ ሰዎች የትኛው ነው የሚመከረው? የትኛው ማሽን ከኤሌክትሪክ ፍጆታም አነጻጽረህ ምናምን የትኛው ነው የሚመከረው?
ቤት ውስጥ ለመስራት ለመጀመር እነዚህ የተሻሉ ናቸው። አንደኛ አነስ ያሉ ናቸው። ቤት ውስጥ ወደዛ መንቀሳቀስ በፈለጉበት አቅጣጫ መስራት ይችላሉ። የኛው ምናልባት ወይ ሱቅ መክፈት ሊያስፈልገው ይችላል ለመሸጥም ቦታም ተከራይተህ ካልሆነ መስራት አትችልም በዚህኛው ማለት ነው። ይሄኛው ግን ቤት እየሰራ ማንኛውም በገበያ ማቅረብ ትችላለህ።
Okay፣ ይህንን የስቶቭን ጉልበት ስለሚወስድ ቤት ውስጥ መስራት እንችላለን።
ቤት መስራት ይችላል።
ያኛው ግን የምጣድን ጉልበት ስለሚወስድ ቤት ውስጥ ለመስራት ያስቸግራል።
የምጣድ አዎ፣
Especially ተከራይ ሆነ የኤሌክትሪክ ፍጆታ በጣም ትልቅ ነው ማለት ነው።
ተከራይተህ ያው ከፍ ያለን 3 ኪሎ ዋት ነው። ያው ከነዚህ ትንሽ ከፍ ይላል የምጣድን ያክል ማለት ነው።
የተለያዩ ዘይት ጨምቀን ለገበያ ላይ ስናቀርብ አንዳንዶቹ የሚጠይቁኝ ሃይላንድ የት ነው የምናገኘው፣ የሚታሸግበት ቦታ የት ነው የምናገኘው ይላሉና ገበያ ላይ ማቅረብ ለሚፈልጉ የት ነው የሚያገኘው? ዘይቱ ወረደ እዚህ ጨምቆ ላይ ገበያ ለማቅረብ ግዴታ የራሱ የሆነ ጠርሙስ ወይም ደግሞ ምናምን ያስፈልጋልና የት ማግኘት ይችላሉ?
እነሱም የ packaging የሚሰሩ እንትኖች አሉ። እነሱ ጋር በፈለጉት ስታንዳርድ መሰረት በፈለጉት size መሰረት ማሰራት ይችላሉ። እነሱ ጋር ነው ያለው።
Okay፣ ይገኛል ማለት ነው።
እነሱ ጋር
ለተመልካች ግልጽ እንዲሆንልን የዚህ ማሽን ያለው ነገር ሙሉ ነገር ማብራሪያ ድረስልንና ከዛ ደግሞ ቀጣይ ወደዛኛው እንሄዳለን።
ለአያያዝም ለሁሉም ነገር በጣም ቀላል ነው። ከመብራትም አንጻር ደግሞ አነስ ያለ power ነው እንትን የሚለው።
በሰዓት ስንት ነው የሚፈጨው ይሄ?
በሰዓት ከ5 ኪሎ አካባቢ እንትን ይላል ይጨምቃል።
የትኛው ምርት እንደዛ ነው አይደለ?
አዎ፣ የዘይት ማንኛውንም የዘይት እህሎች እስከ 5 ኪሎ መጭመቅ ይችላል። ከ5 ኪሎ ከ1 ኪሎ 35% ዘይት ማግኘት እንችላለን።
ምን ያህል የኤሌክትሪክ ጉልበት ነው የሚወስደው ያልከኝ?
የኤሌክትሪክ ጉልበት 220 ቮልት ነው። ያው ምናልባት ከተበላሸ የራሳችን accessory አለ፣ ግን ያን ያክል ደግሞ የሚበላሽ አይነት ማሽኖች አይደሉም።
Accessories እንዴት ነው የሚያገኙ?
በዚህኛውም ስንመጣ ያው ተመሳሳይ ነው ከዛ ጋር። ያው ይህን እንዳልነው በሰዓት 20 kg ነው መስራት የሚችለው። በሰዓት 20 kg ይሰራል። ከ20 kg ደግሞ ከ1 ኪሎ ያው እዛ ላይ እንዳየነው 35% ነው የምናገኘው። ተለቅ ባለ ደረጃ ለመስራትም የተሻለ አማራጭ ማለት እንችላለን።
Okay፣ በሰዓት የሚጨምቁት size ነው እንጂ የሚለያየው በኪሎግራም የሚሰጡት የዘይት መጠን ተመሳሳይ ነው።
አዎ፣ እነሱ ተመሳሳይ ናቸው። በሰዓት ነው የሚለያየው። ይሄኛው የኤሌክትሪክ ጉልበት 3 ኪሎ ዋት ነው እና power ደግሞ ብዙም እንትን በቤት ቆጣሪ በማንኛውም የቤት ቆጣሪ መስራት እንችላለን።
Okay፣ የኤሌክትሪክ ጉልበቱስ ምን ያህል ነው? በቤት ቆጣሪ ይሰራል። በ single phase ነው በ double phase ነው?
Single phase ናቸው። በ single phase ነው 3 ኪሎ ዋት ነው። የቤት ቆጣሪ ደግሞ እስከ 7 ኪሎ ዋት እስከ 5 ኪሎ ዋት ነው አብዛኛውን ያለው። ያው ይሄ ደግሞ 3 ኪሎ ዋት ነው። ያው ከቤት ቆጣሪ አነስ ያለ power ነው የሚወስደው ማለት ነው። መጀመሪያ ሶኬት አለ እዚህ ጋር ሶኬት እንሰካለን። ሶኬት ስንሰካ እዚህ ጋር power አለ። Power ይመጣልናል። እዚህ ጋር on እናደርገዋለን። Power ኡን መስራት ይጀምራል። ከዛ on ካደረግን በኋላ እዚህ ጋር timer አለ። Timer ኡን adjust እናደርገዋለን። Set ይሞላል እዚህ ጋር ማለት ነው። ጥቁር አዝሙድ ለምሳሌ ከላይ እዚህ ጋር ይሞላል። 170 ብለን እዚህ ጋር adjust አሉ። እዚህ ጋር ወደ ታችና ወደ ላይ የሚሆን adjust እናደርጋለን። እዚህ ጋር ከላይ ያለው ቁጥር ለምሳሌ 170 የሚሆን ከሰጠነው ከስር እዚህ ጋር 170 እስከሚሆን ድረስ መጠበቅ አለብን። 170 ሲሆን እዚህ ጋር ካለ ሙቀቱ ማለት start እናደርገዋለን። እዚህ ጋር start ስናደርግ ዘይቱን መጭመቅ ይጀምራል። እዚህ ጋር በዚህ ጋር wastage ያወጣል። ወይም ተረፈ ምርት የምንለውም በዚህ ጋር ነው የሚያወጣልን። ዘይቱን ደግሞ በዚህ አማካኝነት ወደ ታች እዚህ ጋር ነው የሚሆነው። ይሄ የዘይቱ part ነው። ከስር ይሄ filter ነገር ነው። ዘይቱ እዚህ ነው የሚገባው።
Okay፣ እስኪ ለምሳሌ መጀመሪያ ልክ እንደሰካ ነው የተወሰነ ደቂቃ መቆየት ይኖርብናል ማሽኑ እስከሚሞቅ ድረስ እና ምን ያህል ደቂቃ ነው መሞቅ መጠበቅ ያለብን?
መጠበቅ ያለብን እዚህ ጋር የሰጠነው ቁጥር አለ፣ እሱ እስከሚደርስ ነው። ማንኛውንም እህል ስንሞላ የጥቁር አዝሙድ አለ፣ የሰሊጥ አለ፣ የሱፍ አለ። እዚህ ጋር ቁጥር እንሰጠዋለን። ያ ቁጥር ሲደርስ ነው እዚህ ጋር ከስር ያሳየናል። Start እናደርገዋለን እዚህ ጋር እንጂ የምንጠብቅበት እንትን አጋጣሚ አይኖርም። ሰዓቱ ከደረሰ እዚህ ጋር ማስጀመር እንችላለን። ያው እዚህ ጋር ሙቀቱን ነው እኛ የምንጠብቀው። እዚህ ጋር ያለው ሙቀት እዛ ጋር የሰዓቱ የሚቆጣጠርልን እዚህ ጋር ያለውን heat እዚህ ጋር ያለው ሙቀት ነው የሚቆጣጠርልን። ይህ ሲሞቅ start አድርገን ማስጀመር እንችላለን።
Okay፣ ከተጠቀምን በኋላስ ለምሳሌ ሌላ ነገር አለ?
ከተጠቀምን በኋላ ምንድነው የምናደርገው? ከላይ ማለቁን check እናደርጋለን። ምንም አይነት እህል ውስጥ ላይ አለመኖሩን check ካደረግን በኋላ cleaner የሚባል አለ እዚህ ጋር cleaner እንጫናለን። Cleaner ስንጫን ውስጥ ላይ የቀረ ወደ ኋላም ወደፊትም ካለ ያን ያወጣልናል።
ለምን ያህል ሰከንድ ነው እቺ ፕሬስ ማድረግ ያለብን?
Cleaner ኡን ያው ውስጥ ላይ ያለውን እስከሚያወጣልን ነው።
Okay፣ click አድርገን መቆየት አለብን ማለት ነው።
Clean አድርገን እንይዘዋለን፣ click አድርገን እንይዘዋለን። ውስጥ ላይ ያለውን በኋላም ካለ ከፊትም ያለ እየመለሰ በ wastage አማካኝነት በዚህ ጋር ያወጣልናል።
ለምሳሌ በስህተት ድንጋይ ተደባልቆ ከገባ ምናልባት ማሽን እንዴት ነው resist የማድረግ አቅሙ?
ምናልባት ባዕድ ነገር ምናልባት ከገባ እዛው አፍኖ ማውጣት አይችልም። ያው ያስቀምጠዋል። የሰጠነውን እህል ብቻ እየጨመቀ ያወጣልናል። መጨረሻ ላይ ግን ያው እዚህ ጋር clean ስናደርግ ከላይ ያሳየናል እዚህ ጋር ምን አይነት እንትን እንዳለ ማለት ነው። አያወጣውም። ባዕድ ነገር ካለ
የሆነ ድምጽ ግን አያሰማንም ለኛ።
ጭጭ ምናምን ነገር okay።
ምናልባት ወይ ብረት ወይ ደግሞ ድንጋይ ምናልባት ከሆነ ድምጽ ሊያሰማ ይችላል። ሌላ ነገር ምናልባት ከሆነ ደግሞ እነሱ እንትን አይልም። ግን መጨረሻ ላይ ያው clean ስናደርግ ያው እዚህ ጋር ማግኘት እናገኘዋለን። ሌላ የምናደርገው ምንድን ነው? ሰርተን ከጨረስን በኋላ clean አድርገናል እዚህ ጋር። ያው ስንጨርስ ውስጥ ላይ ያለውን ካጸዳን በኋላ እዚህ ጋር ሙቀቱን ትንሽ ቀዝቀዝ እስከሚል እንጠብቃለን። ያው ሰርተን ከጨረስን በኋላ ነው የሚሆነው። ከዛ እዚህ ጋር አሉ ማጽዳት አለብን። ውስጥ ላይ በማንኛውም ሰዓት ጨምቀን ስንጨርስ እዚህ ጋር የራሱ መፍቻዎች አሉት። ማሽኑ ጋር አንድ ላይ የሚመጡት እዚህ ጋር የሚታዩትን ቡለኖች እነሱን እንፈታለን። ውስጥ ላይ የራሱ ብሩሽ እና ጓንት አለው። በእነሱ አማካኝነት ያው ውስጥ ላይ ያለውን አለ የሚሽከረከር gear አለ፣ እሱን እናጸዳለን፣ መልሰን እንገጥመዋለን። ከዛ በኋላ አዲስ ስንጀምር ደግሞ በዚህ መስራት እንችላለን ማለት ነው። ሰርተን ስንጨርስ በማንኛውም ሰዓት ማጽዳት አለብን።
Okay፣ ይሄ ጋኑ በአንድ ጊዜ ስንት ኪሎ ነው የሚይዘው?
በአንድ ጊዜ እስከ 5 ኪሎ ነው የሚይዘው።
Okay።
5 ኪሎ ድረስ ይይዛል።
Okay፣ እስኪ ከፍተን እስከ መጨረሻ ላይ already ማጽዳት ይኖርብናል አይደለ? Okay፣ ከፍተን እናሳያቸው እስኪ።
መጀመሪያ ቋቱን የምናነሳው፣ ቋቱን ካነሳን በኋላ እዚህ ጋር እንትኖች አሉ። እዚህ ጋር ያሉትን በቀላሉ መፍታት ይቻላል።
ይህን already ሰርተን ስንጨርስ እንዴት መፍታት እንዳለብን ነው።
አዎ፣ ይሄ ሰርተን በማንኛውም ሰዓት ሰርተን ስንጨርስ ውስጡ መጽዳት ስላለበት ያው ለመፍታትም በጣም ቀላል ናቸው እንደምታዩት። ከዛ ይሄን እንደዛ አድርገን እንከፍተዋለን። እንደዚህ ከፍተን እንደዚህ እናወጣዋለን። እዚህ ያለው ብዙ ጊዜ ዘይት የሚቀረው እዚህ አካባቢ ነው። እኛም በቦታ አማካኝነት ማጽዳት እንችላለን። በመቀጠል ደግሞ እዚህ ጋር እንትኖች አሉ። ያው ምርት ስንቀይር ብቻ ሳይሆን ተመሳሳይ ራሱ በምንጠቀምበት ሰዓት አንድ ጊዜ ተጠቅመን ካረፈ በኋላ እንደገና ሁለተኛ ለመስራት ማጽዳት አለብን።
Okay፣ ባናጸዳው effect ምንድን ነው? አፍኖ የመያዝ ነገር ይኖረዋል ወይስ ምንድን ነው?
ውስጥ ላይ ዘይት የመድረቅ ባህሪ አለው። ውስጥ ላይ ተረፈ ምርቱ አንዳንድ ጊዜ ሊቀር ስለሚችል እነሱና ዘይቱ አንድ ላይ ሲሆን የመድረቅ ባህሪ አለው። ማሽኑ ሁለተኛ አያንቀሳቅስልንም፣ ሞተሩም ይከብደዋል። በዛም ሰዓት የመቃጠል ዕድል ሊኖር ይችላል። እዚህ ጋር የራሱ ቅያሪ አለው። ይህን ቅያሪ ነው። የራሱ accessory አለው።
Okay፣ እንደ ተጨማሪ ነች ይቺ ማለት ነው።
ተጨማሪ ነው፣ እሱ ተጨማሪ ነው፣ የራሱ ነው።
ይሄ ጥርስ ለምሳሌ ለምን ያህል ጊዜ ሊያስጠቅመን ይችላል?
እስከ 5 ዓመት ድረስ መጠቀም እንችላለን። ቶሎ ቶሎ የምናጸዳ ከሆነ የመበላሸት እድሉ አይኖረውም። ሁለተኛ ደግሞ ሲቀየር ቅያሪ ደግሞ የራሱ አለው ማለት ነው።
Okay፣ ካለቁ ደግሞ already ገበያ ሄደን already ማግኘት እንችላለን ማለት ነው።
አለ፣ የራሳቸው spare አለ።
Okay፣ በጣም አሪፍ።
እዚህ ጋር እንደምታዩት የምናጸዳው ይሄን ነው። ዘይት ብዙ ጊዜ የሚያልፍበት ይሄኛው part ነው። ይሄኛውን በብሩሽ አጽድተን የምንገጥመው አጽድተን እንደዚህ።
በውሃ ማጠብ ይቻላል? ይሄ?
አዎ፣ በውሃና በእንትን ማጠብ እንችላለን። ያው stainless ስለሆነ ችግር የለውም።
ይዝጋል እንዴ? ምናልባት stainless ከሆነ ላይዝግ ይችላል። ይሄን normal ብረት ከሆነ ግን በውሃ ሲታጠብ ምናምን እንዳይዝግ።
Stainless ናቸው እነዚህ፣ የመዛግ እንትን ናቸው። የምናጸዳው አንደኛው ይሄ ሲሆን ሁለተኛው ደግሞ ዘይቱ በዋናነት የሚወጣው በዚህ ጋር ነው። በዚህ ጋር ስለሆነ ይሄኛውን እንደዚህ ብሩሽ እያስገባን በስነ ስርዓት ማጠብ አለብን ማለት ነው። ያው እዚህ ጋር ካጸዳን በኋላ ያው መድረቁን አይተን በደንብ መልሰን እንገጥመዋለን ማለት ነው። በዚህ አይነት መልኩ አጽድተን እንጨርሳለን ማለት ነው።
ያው ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስላል። በጥያቄያችሁ መሰረት ለትልቅ ቢዝነስ የሚያስጀምረን ማሽን አቅርብልን ባላችሁ መሰረት ይህንን ማሽን በሰዓት 20 ኪሎ ግራም የሚፈጭ ወይም ደግሞ የሚጨምቅልንን ማሽን ይህንን ይመስላል። Screen ላይ በሚታየው ስልክ እየደወላችሁ ይህንን ማሽን መውሰድ ትችላላችሁ። በየቤታችሁ already ልናደርስላችሁ እንችላለን በ delivery። እና ለዛሬ የነበረን ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ ቢዝነስ አማራጭ እንገናኛለን። ደህና ሰንብቱ።